የ21ኛው ክፍለ ዘመን የስኬት ቁልፎች። እኚህ ትእዛዛት ሙሴ የጻፋቸው አስርቱ ትእዛዛት አይደሉም። የመጽሐፍ ቅዱስን ትእዛዛት የሚጋፉም አይደሉም። ከየትኛውም ሃይማኖት የማይወግኑ ሕግጋት ናቸው። እኚህ ትእዛዛት ከደስታ ለራቀው ለዚህ ትውልድ የተጻፉ ናቸው። አሁን ከምንኖረው ኑሮ በመነሳት ደስታችንን ለማግኘት የሚረዱን ትእዛዛት ናቸው። ሳንሰብር ሳናጣምም ከተገበርናቸው ደስተኛ ለመሆን መንገዳችንን ቀላል ያደርጉልናል። ትእዛዝ 1፣ ራስህን ከሌላ ሰው ጋር አታፎካክር። ሁላችንም እንደ አሻራችን ሁሉ ባህሪያችንና ፍላጎታችንም በጣም ይለያያል። ደስታን ከሚያጠፉ ምክንያቶች ውስጥ አንደኛው ራስን ከሰው ጋር ማፎካከር ነው። አሳ ደስታውን እንደ ወፍ በሰማይ ልፈልግ ብትል፣ ወፍ ደግሞ እንደ አሳ በውሃ ውስጥ ልፈልግ ብትል ሁለቱም ሳይደሰቱ ይቀራሉ። ስለዚህ ደስታን በራስ መለኪያ ብቻ ለካው። አይገርምም? አንተ በሌሎች ስትቀና ሌሎችም ባንተ ይቀናሉ። ትዕዛዝ 2፣ አትኩሮትህን በሌለ ነገር ላይ ሳይሆን ባለ ነገር ላይ አድርገው። የጎደለህ ምንድነው? ያለህስ ምንድነው? ብታመዛዝነው የቱ ይበልጣል? ብዙዎቻችን ሐሳብና አትኩሮታችን በሌለን ነገር ላይ ስለሆነ ያለንን ነገር ሳንጠቀምበት እንቀራለን። ደስተኛ ለመሆን ሁሉም ነገር ሊኖርህ አይገባም። በደንብ ካስተዋልከው አሁን ያለ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። ትዕዛዝ 3፣ ራስህን ሁን። በዚህ ምድር ላይ ሌላውን ለመምሰል እንደመሞከር ከባድ ነገር ምን አለ? ሌላውን ለመምሰል ስትሞክር የምትጣላው ከሰው ጋር ሳይሆን ከገዛ ራስህ ጋር ነው። እናም ራስህን አታስቀይመው። እውነተኛ ወዳጆች አንተን ባንተነት ይቀበሉሃል። ከምንም በላይ ራስህን በመሆን ከራስህ ጋር ሰላም ፍጠር። ትዕዛዝ 4፣ ሁሉንም ለማስደሰት አትሞክር። አንድ ነገር ስታደርግ ሰዎች ደስ እንዲላቸው ብለህ ሳይሆን ትክክለኛና አንተ ያመንክበት ነገር ስለሆነ ይሁን። በዚህ ምድር ላይ ምንም አይነት ጻድቅ ሰው ብትሆን እንኳን ሁሉንም ሰው ማስደሰት አትችልም። ስለዚህ የምታደርጋቸው ነገሮች ከህሊና ጋር እስከተስማሙ ድረስ በቂ ነው። ለሰው ሳይሆን ለህሊና ኑር። ትዕዛዝ 5፣ የውሸት ደስታን አትፈልግ። በውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። የውሸት ደስታ ጊዜያዊ በሆኑና ከውጪ በምናገኛቸው ነገሮች የሚመጣ ነው። ሐዘናችንን ለጊዜው የሚጋርድ ጊዜያዊ ማስታገሻ። እውነተኛ ደስታ ግን ሐሳባችን፣ ዓላማችን፣ ምግባራችን ሲጣመር የሚፈጠር ስሜት ነው። ሐዘንና መከራችንን ሳንደብቅ የምናንጸባርቅበት እውነተኛ ደስታ። ትዕዛዝ 6፣ ማንን እንደምታገኝ አታውቅምና ለሁሉም ሰው ቅን ሁን። ከመንገደኛው አንስቶ እስከ ቅርብ ወዳጆች ድረስ ሰዎች በእኛ ላይ ትልቅ አስተዋጽኦ አላቸው። በሕይወት የምታሰፍራቸው ነጥቦች ሁሉ በኋላ ላይ ተያይዘው መስመር መስራታቸው አይቀርም። የተናቀው ድንጋይ የማዕዘን ራስ ይሆናል ተብሏልና ሰዎችን አትናቅ። በየትኛውም አጋጣሚ ለምታገኛቸው ሰዎች ትክክለኛውን ነገር አድርግ። ትዕዛዝ 7፣ መለወጥ የማትችላቸው ነገሮችን ተቀበላቸው። ብዙ ሰዎች ጭንቀት ውስጥ የሚገቡት መለወጥ የማይችሏቸው ነገሮችን ለመለወጥ ስለሚጥሩ ነው። ምንም እንኳን በሕይወታችን ውስጥ አብዛኛው ነገሮች ላይ ስልጣን ቢኖረንም መለወጥ የማንችላቸው ነገሮች አሉ። ከአቅምህ በላይ በሆኑ ነገሮች ራስህን አታስጨንቅ። ከአቅምህ በላይ የሆነውን ነገር ለዓለሙ ፈጣሪ ስጠው። ትዕዛዝ 8፣ የራስህ እውነተኛ ወዳጅ ሁን። ምንም እንኳን ሰዎች ባንተ ቢያምኑብህምና ቢመኩብህም አንተ በገዛ ራስህ ካላመንክ ሕይወትህ ምንም ዋጋ የለውም። ከሰዎች ፍቅር በላይ የራስህ ፍቅር ወሳኝ ነው። የሚገርመው ሰዎች ራሱ ሊወዱ የሚችሉት አንተ በመጀመሪያ ራስህን መውደድ ስትችል ብቻ ነው። ራስህን በደንብ ተንከባከበው። ሲያጠፋ ይቅር በለው፣ ሲደክም አበርታው፣ ሲሳካለት አሞካሸው። ላንተ ካንተ የቀረበ ማን አለህና? ትዕዛዝ 9፣ መልካም አስብ።
መልካምም ተናገር። በመጀመሪያ ሰው ያስተሳሰቡ ውጤት መሆኑን እመን። አሁን የምንኖረው ሕይወት የአመለካከታችንና የአስተሳሰባችን ውጤት ነው። ይህን ካወቅ አስተሳሰብህን በጥንቃቄ አጢነው። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖርህ ይገባል። ትዕዛዝ 10። ለምን እንደምትኖር እወቅ። ሕይወት ማለት የተሰጠህን ኃላፊነት ለመጨረስ የተሰጠች ጊዜ ናት። ኃላፊነት ምንድን ነው? በሕይወት ማድረግ የምትፈልገው ነገር ምንድን ነው? የሕይወት ዓላማስ ምንድን ነው? መልሱን ካወቅ ለሕይወት ያለ አመለካከትና ክብር ይለወጣል። ያኔም ትክክለኛ ደስታ ወደ አንተ ይመጣል። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።